Welcome to this channel። ሰላም ተመልካቾቻችን፣ እንኳን ወደዚህ ቻናል በሰላም መጣችሁ። ያው እንግዲህ እኔን ለማታውቁኝ ዳዊት ተስፋዬ እባላለሁ። College of Medicine and Health Science በ pharmacy department ተማሪ፣ አምስተኛ ዓመት ተማሪ ነኝ። So ለቻናሉ አዲስ የሆናችሁ ሰዎች subscribe አድርጉ። በዚህ ቻናል እንግዲህ አስተማሪ የሆኑ topic ኦችን ወደ እናንተ reveal የምናደርገው ማለት ነው። የዛሬ topic ያው ስለ ራስን ስለማወቅ ነው ማለት ነው። ራስን ማወቅ ማለት ምን ማለት ነው? እንግዲህ አብዛኞቻችን ራሳችን እናውቃለን ብለን እናስባለን። እንግዲህ በዓለማችን ከ8 ቢሊዮን በላይ ህዝብ አለ ተብሎ ይታሰባል። ከዛ ውስጥ ምን ያህል percent ኡ ራሱን ለማወቅ ይጥራል የሚለውን cover እናደርጋለን ማለት ነው። Exactly ራስን ማወቅ ማለት ምን ማለት ነው ወደሚለው point ስንመጣ ራስን ማወቅ ማለት ምን ማለት ነው? አንድ ሰው generally ያለው ከአስተሳሰብ ጀምሮ ሊሆን ይችላል፣ ካለበት environment፣ ከሚኖረው life status አንጻር everything that ነው እሱ ያለበት activity በሙሉ ያን ነገር አምኖ የመቀበል probability ካለ ያ ሰው ራሱን አውቋል ይባላል። ራስን ማወቅ ሲባል ያው እንግዲህ አብዛኛው ሰው define እንደሚያደርግ ከሆነ ከስም ሊጀምር ይችላል፣ ethnicity ሊያደርግ ይችላል፣ ያለበትን environment፣ family ውን፣ plus ደግሞ የምሰራቸው ስራዎች፣ ጀነራል እነዚህ ነገሮችን አንድ ሰው ካወቀ ያው ራሱን አውቋል ተብሎ ይታሰባል። ግን in reality ራስን ማወቅ ማለት ከስም ጋር or ከ environment or ከ ethnicity or ካለንበት ከሀገር አንጻር define ሊደረግ ይችላል ወይ? That's doubt ሊሆን ይችላል። ግን በእኔ አረዳድ ማለት ነው ራስን ማወቅ ማለት ምን ማለት ነው? ትክክለኛው ማንነታችን exactly, which means በውስጣችን ያለውን solid የሆነው ነገር figure out አድርጎ ለይቶ ማወቅ ማለት ነው። አንድ ሰው really ራስን አውቋል የሚባለው ምን አይነት character ሲያሳይ ነው የምለውን ነገር እናያለን ማለት ነው። እነዚህን character ኦች ከፋፍለን እናያለን ማለት ነው። የመጀመሪያው ምንድን ነው? አንድ ሰው ራሱን አውቋል የምንለው መች ነው? Vision ማወቅ ሲጀምር። እንግዲህ ፈጣሪ ወደዚህ ሲያመጣ በእያንዳንዱ ሰው ውስጥ አሳማኝና exact የሆነ vision አለ፣ ራዕይ አለ። ስለዚህ አንድ ሰው really ይህን vision የሚባለው ነገር identify ማድረግ ከቻለ ይህ ሰው ስለ ራሱ ጠንቅቆ ያውቃል ማለት ነው። ምክንያቱም የመኖር ትርጉም የሚጀምረው ራስን ከማወቅ ነው። ራስን ማወቅ ማለት ደግሞ meaningful የሆነ ወይም ትርጉም ያለው ህይወት መኖር ስንጀምር፣ ትርጉም ያለው ህይወት መኖር ማለት ምን ማለት ነው? ትክክለኛውን ወይም የመጣንበትን reason or vision ለሚባለው ነገር መኖር ስንጀምር የምናውቀው ማለት ነው። የመጀመሪያው vision ን በትክክል clear የሆነ፣ ለምሳሌ somebody የሆነ ሰው፣ ለምሳሌ አንድ ሰው ቢጠይቀን vision ምንድን ነው ተብሎ ቢጠይቅ አንድ ሰው ማሰብ የለበትም። አጠር ያለ በቀላሉ ማስረዳት የሚችል ነገር መሆን አለበት። አብዛኛው ጊዜ አላማችሁን ጻፉ list አድርጉ ስንባል ብዙ እናስባለን፣ ብዙ እንጽፋለን። ግን ያ በጣም ብዙ የምናስበው ነገር፣ ብዙ የምንጽፈው ነገር ሳይሆን አላማችን አጭርና ግልጽ የሆነ ነገር ነው። ምክንያቱም ሊያሳምነን የሚችል plus ደግሞ ሌሎችን ደግሞ convince ማድረግ የምንችለው አይነት ነገር ነው vision የምንለው ማለት ነው። Vision ኣችንን figure out ለማድረግ አብዛኛው ጊዜ እንቸገራለን። በቀላሉ ማወቅ የምንችለው እንዴት ነው? ምን ላይ ጎበዝ ነን or talented የሆነው በምንድን ነው? በውስጣችን already እግዚአብሔር አስቀምጦታል። By the way, vision ማለት ለእኛ ብቻ የሚሆን ነገር ሳይሆን generational ነው አቋርጦ የሚሄድ ነገር ነው። Generational የሚተላለፍ ነው፣ ትውልዳዊ ነው። ዛሬ ላይ የምትሰሩት፣ ዛሬ ላይ አለን ብላችሁ የምታስቡት vision እናንተን ብቻ specify ያደረገ ነገር ከሆነ ያን vision ማለት አንችልም። Vision ሊባል የሚችለው generational ነው፣ ከእናንተ ወደ ትውልድ መተላለፍ የሚችል ነገር ነው። ስለዚህ ያን ነገር figure out ማድረግ ከቻላችሁ that's we call vision። ለዛ vision ደግሞ በትክክል መኖር ሲጀምሩ also we call that ራስን ወደ ማወቅ መጥቷል ተብሎ ይታሰባል ያ ሰው ማለት ነው። ሁለተኛው ነገር ምንድን ነው? አንድ ሰው ራስን አውቋል ሲባል potential ኡን መጠቀም ሲጀምር። አብዛኛው ጊዜ ብዙ ሰው ይቸገራል። ያለውን vision ያውቃል፣ ተሰጥኦን ያውቃል። ነገር ግን በ potential ወይም በአቅማቸው የሚጠራጠሩ ሰዎች አሉ። Vision list አድርገው ግልጽ የሆነ vision አላቸው፣ ራዕይ አላቸው። ያን ነገር ለማስቀጠል or ለመጀመር ከሌሎች ሰዎች approval የሚጠይቁ ሰዎች or ከሌሎች ሰዎች አስተያየት ነው፣ የእነሱን ድክመት or የእነሱን ጠንካራ ጎን ከሌሎች ሰዎች መስማት ይፈልጋሉ፣ ወይም ስለ ጥንካሬያቸው ብቻ ከሌሎች ሰዎች መስማት ይፈልጋሉ። Actually that ሁሌ ላይሰራ ይችላል። It's okay፣ ከሌሎች feedback መቀበል ጥሩ ነው፣ ግን ሁሌ መሆን የለበትም። You have to know your own potential። እግዚአብሔር already የሰጠን ነገር አለ፣ right? ሁሉም ሰው potential አለው። By the way፣ ሁሉም ሰው ራዕይ አለው። ሁሉም ሰው potential አለው። ራዕዩን identify ያደረገው ሰው potential ኡን መጠቀም የማይችልበት ምክንያት የለም። ራዕዮቻችሁን አውቃችሁ ያን ነገር ለማስቀጠል potential እንዳላችሁ ማመን መቻል አለባችሁ። So በዚህ አቅማችሁ መጠቀም መቻል አለባችሁ። አቅም እንደሌለ የምታስቡት ምንድን ነው? That's because of fear ነው። ፍርሃት የሚባለው ስሜት ስለተቆጣጠረን ያን ያሰብነውን ነገር ለመኖር ስንጀምር ባይሳካስ የሚል ፍርሃት ውስጥ እንገባለን። ሰዎች ምን ይሉኛል፣ ብሳሳት፣ እንደዚህ ባደርግ ነው። ቀድመን predict ያልተፈጠረውን ነገር በሀሳብ ፈጥረን የምናመጣው ነገር ነው ፍርሃት። ያ ነገር ደግሞ አቅማችን እንዳናወጣ፣ potential ኣችን እንዳንጠቀም ያደርጋል።
ስለዚህ wiseful መሆን መቻል አለብን። አንድ ሰው vision እንዳለ እርግጠኛ ከሆነ ያለውን potential በሙሉ መጠቀም መቻል አለበት። Because that's the principle or የመኖርህ ምክንያት ያ ስለሆነ ማለት ነው። Or reason for you continues ለመቀጠል ምክንያት የሚሆነው ያ vision ስለሆነ ያን vision ለማስቀጠል potential ኣችሁን figure out ማድረግ መቻል አለባችሁ። ያላችሁን potential ደግሞ እዛ ነገር ላይ invest ማድረግ መቻል አለባችሁ። እውቀታችሁን ሊሆን ይችላል፣ ገንዘባችሁን ሊሆን ይችላል፣ የትኛውንም ነገር እዛ ነገር ላይ contribute መሆን ያለበትን ነገር contribute ማድረግ መቻል አለባችሁ። Because reason for you ለመኖራችሁ ምክንያት ስለሆነ ማለት ነው። ይህን ነገር በቀላሉ ለማስረዳት ቤተሰብን ማየት ትችላላችሁ። እናት አባት የእነሱ ትልቁ ራዕይ ምንድን ነው? ልጆቻቸውን ማሳደግ፣ ልጆቻቸው ትክክለኛውን መንገድ ማሳየት ነው። ልጆቻቸው successful ሆነው ማየት ነው። ለእነሱ ትልቁ ራዕይ ያ ነው። ትልቁ vision ያ ነው። ያን figure out ስላደረጉ ለልጆቻቸው የሚከፈለው መስዋዕትነት ሲከፍሉ እናያለን፣ ሳይለብሱ ሲያለብሱ እናያለን፣ ሳይማሩ ሲያስተምሩ እናያለን። Everything contribute ማድረግ ያለባቸው ነገሮች contribute ሲያደርጉ እናያለን። ስለዚህ family ዎቻችን vision ኣቸው ልጆችን successful ማድረግ ነው። በቻሉት መጠን invest ያደርጋል። በቻሉት መጠን አቅማችሁን፣ በቻሉት መጠን ገንዘባችሁን፣ ያላችሁን ነገር ሁሉ contribute ሲያደርጉ፣ invest ሲያደርጉ እናያለን። Like that, if you have your own vision, you have to invest what you have ነው። ያሳመናችሁን ነገር invest ማድረግ or በዛ ነገር ላይ contribute ማድረግ መቻል አለባችሁ። ሁሌ ማወቅ ማለት vision ከማወቅ አልፎ ያለን potential ያን vision ን ለማስቀጠል የምንጠቀመው ነገር ነው። Really አንድ ሰው ራሱን አውቋል ማለት ነው። ሶስተኛው ደግሞ criticize የማይፈራ ሰው ራሱን ያውቃል ማለት ምን ማለት ነው? የሌሎችን ወቀሳ ነው የሚባለው፣ something like that። ብዙ ሰው የሆነ ነገር ሲጀምሩ ሊያጣጥሏቸው ይሞክራሉ። Criticize የሚያደርጉበትን ምክንያት ሄደህ ብትጠይቃቸው they don't know፣ በሆነ point ላይ irritate ሆኗል or የሆነ ቅናት ነገር ተሰምቷቸው ሊሆን ይችላል or something። አሁን እነሱ ለመጀመሪያ ያሰቡትን ነገር አንተ ጀምረህበት ሊሆን ይችላል፣ አንተ ጀምረህ ሊሆን ይችላል። እነሱ መሆን የሚፈልጉትን ነገር አንተ እየሆንክ ስለሆነ ሊሆን ይችላል እንደዚህ አይነት ስሜት ውስጥ የሚገቡት ማለት ነው። For that reason just እንደው የሆነ አባባል አለ፣ ራእያችሁ ሌሎችን ካላናደደ or ካላሳቀ ያ በትክክል ራእይ አይደለም፣ መቀየር መቻል አለባችሁ ይባላል። ስለዚህ በራእያችሁ እንደው criticize የሚያደርግ ሰው መኖር አለበት ብዬ አስባለሁ። Because ያ የእነሱን negative feedback እንደ fuel ለመጠቀም ስለሚሆን ማለት ነው። You can see successful ሰዎችን ማየት ትችላላችሁ። በዓለማችን ላይ criticize ተደርጓል በሆነ point ላይ ሊሆን እንደማይችል calculated የሆነ ነገር አምጥቶ አሳይቷቸው ሊሆን ይችላል። Right፣ ግን እነዛ ሰዎች specifically ያዩት ነገር ስላለ መቀጠል ችለው successful መሆን ችሏል። Or የነዛን ሰዎች negative energy፣ negative thought እንደ energy ተጠቅሞ successful የሆኑ ሰዎች አሉ። For that reason criticize መፍራት የለባቸው። እንደው ያን ነገር accept ያደረገ ሰው፣ criticize የሚባለው ነገር accept ያደረገ ሰው ራሱን ያወቀ ሰው ይባላል። እንግዲህ ተመልካቾቻችን ይህ ዲጂታል ቻናል ነው። ቻናሌን subscribe ያላደረጋችሁ ሰዎች subscribe አድርጉ። በተለያየ ፕሮግራም በጣም በጣም ወሳኝ ነው። ትክክል አልጀመርኩትም ማለት ይቻላል፣ ግን ያው support ማድረግ አለባችሁ። Subscribe በማድረግ፣ like በማድረግ፣ ሌሎች ጋር እንዲደርስ share በማድረግ እንድትተባበሩ እጠይቃለሁ ማለት ነው። ቀጣይ በሌላ topic እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።